ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ ዛሬ እንደተለመደው የሹባክ ሾው ዝግጅት ክፍል የሚገኘው ጉማና ሄራምባ ቀበሌ ገበሬ ማህበር ወለኔ ብሔረሰብ አካባቢ እንገኛለን። እዚህ ጋር አጠገብ የምታዩቸው ምርጥ ምርጥ ወንድሞች ያሉ እነሱን ዚያራ ለማድረግ መተን ከነሱ ጋር የሚኖረን አጭር ቆይታ ይኖራል። አጠገብ የሚገኙት ወንድሞቼ መኪ ነጋሽና መሐመድ ነጋሽ አጠገቤ ይገኛሉ። ሶስት ወንድማማቾችን ለመዘየር ነበር የመጣ ነው። ሽኩር ነጋሽ ግን አጋጣሚ ሆኖ አላገኘ ነውና ቤታቸው መኖሪያ ጎጇቸው ውስጥ እንገኛለን። መኪ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንደምን አለ መኪ?
ደህና።
ዛሬ ስለእናንተ ሸምሱ ነግሮኝ እስቲ እንዘይራቸው ብዬ ነው የመጣሁትና ዝያራችን ትቀበለናለህ?
እቀበላለሁ።
እንዴት ነህ?
እናንተም እንደፈለጋችሁ እቀበላለሁ።
ማሻአላህ፣ አላህ ይቀበልህ። እስቲ እዚህ ጎጆ ቤት ውስጥ ከወንድሞች ጋር እንደምትኖር ሰምተናልና እስቲ አንዳንድ ጉዳይ አለ፣ እስቲ ነተሽ እነ መኪን አውሪያቸው ብሎኝ ነውና ሸምሱ፣ እስቲ ምንድነው ያለውን ነገር ትነግረኛለህ? እዚህ የምትኖሩት እንዴት ነው ያለህበት ሁኔታ? እስኪ ስላንተ ንገረኝ። ለምንድን ነው እዚህ የምትኖሩት? እስቲ ንገረኝ መኪ አንተ መጀመሪያ።
ያው እዚህ ጋር የምኖረው
አዎ።
እኔ ራሴ መቆጣጠር አልቻልኩኝም።
እሺ፣ አብሽር።
መጀመሪያ መቆጣጠር አልቻልኩኝም።
አብሽር። እሺ።
የሆንኩትን ነገር አላውቅም። እንዴት እንደመጣ ወደዚህ ስራዬን እንዴት ብሎ እንዳስጣሉ አላወኩም። አሁን ድረስ።
ወላሂ።
በእውነት።
ምን ያህል ጊዜ ሆነሃል?
3 አመት ሆኗል። አሁን ምን ጥርጥር የሌለ 3 አመት ከሱ በኋላ ነው የመጣው። እሱ እንኳን ከኔ ተጣልቶ ምን ብሎ ነበረ በሌላ በኩል የመጣው።
አዎ።
ከኋላው ነው የመጣው። 3 አመት ይሆናል።
ምንድነው ህመም ይመስላል ወይስ ምንድነው? ምን አይነት ስሜት ነው የሚሰማህ? አንተንም ወንድሞች ውስጥ የምታውቀው ነገር ካለ አንተ ንገረን። ምንድነው ህመም ነው? የምን ህመም ይመስልሃል?
ህመሙ እዚህ ጋር ኔትወርክ ይዘረጋብኝና ከውጭ የሚናገሩት ሁሉ ከጭንቅላቴ ላይ እየሄደ ነው እየሄደ ያለ አሁን እንደ ስልክ ማለት ነው።
ይሰማሃል?
አዎ፣ ሞባይል አልይዝም፣ ስልክ አልይዝም፣ ግን ወደ ውጭ ወጥቶ ይሰማል ድምጼ። አሁን የሚያወሩት እያንዳንዳቸው እዚህ ሀዘን ቤት ራሱ እየሰማሁ አዎ።
ይሰማሃል።
ከማን ጋር ነው ታወራለህ ይለኛል እንጂ አጠገቤ አንድ ሰው እንኳን አጋጣሚ ቢመጣ ዝም ብዬ ነው የምናገረው። ብቻ።
አብሽር። እስኪ
እዚሁ ነኝ አድሬ እንትን የምለው ማታ እንደውም በጣም ነበረ እንትን ብሎ መቀመጥ ከልክሎኝ እሳት ሳቃጥል ነው ያደርኩት።
አብሽር።
እዚህ ላይ እየከመርኩ ልብሱ ምናምን እየለቃቀምኩ እዚህ ላይ እያቃጠልኩ ነው ያደርኩት።
አብሽር አብሽር። አሁን እኛ የመጣ ነው ለዚያራ ነው፣ ያለውንም ችግር ከአላህ ጋር በጋራ ለመፍታት ነው። አንተ ወንድማችን ነህ፣ ወንድሞችህም የኛ ወንድሞች ናቸው። ስለዚህ አንተ ደግሞ ወንድሞችህም አንተም ከኛ ጋር መቀላቀል አለባችሁ አይደል?
አዎ።
ተቀላቅለን ማንኛውም ስራ ትሰራ ነበር። የት ነበር በፊት የነበርከው?
በፊት ጅጅጋም ኖሬያለሁ ከአጎት ከሷ ወንድም ጋር።
አዎ።
ከዛ ድሬዳዋ ላይ ተቃጥሎብን የሀጂ ነገሰ ወንድም ፊት ለፊት ላይ ነበረ።
አዎ።
እንደውም ዘይት ምናምን ድርድረን ተቃጠለብን ራሱ።
አዎ።
ሩዝ ተራ ገብተን ማለት ነው።
እሺ።
ከጅጅጋ።
አዎ።
ከዛ በኋላ ድሬዳዋ ያው ወደ ሰፈር እንደገና ፈልጌ ገባ።
ተመልሰህ ወደዚህ ተወለድከው እዚህ ነው?
እዛ ታችኛው ቤት ነው የተወለድኩኝ፣ ባዶ የፈረሰው።
የፈረሰው ቤት። አሁን ግን የምትኖሩት እዚህ ነው?
እዚህ ነው የምኖረው፣ እዚህ ነው።
በቃ እዚህ።
ከማንም እኮ አይደለም እያለሁ ያለሁት አሁን ብቻዬን ነኝ።
አብሽር።
እያገባች በዚህ በቀዳዳ እንካ ብላ እያለች እየሰጠችኝ የሰጠችኝ ነገር እየበላ ምን እያልኩ እዚሁ ተኝቼ እየተነሳሁ ነው ያለው።
አብሽር ኢንሻአላህ አሁን ነገሮች ሁሉ ይስተካከላሉ። እሺ መኪ፣ እስኪ መሐመድ እናውራው። መሐመድ ሰላም አለይኩም። እንዴት ነህ?
ደህና።
እስኪ አንተም ስለ እንደ መኪ ንገረኝ። አንተ መቼ ነው እዚህ መኖር የጀመርከው? ስራ ለምንድን ነው የፈታኸው? እስኪ።
ስራ ትንሽ ቀዝቃዛ ነው።
እ
ስራ የለም፣ ምንም አይነት ስራ የለም።
ግና ስራ የለም። የት ነበር የምትኖረው በፊት?
ቀዝቅዟል፣ ስራ ቀዝቅዟል። ለዛ ነው ስራ ምንም ነገር የለንም።
የት ነበር በፊት የምትኖረው?
እ?
በፊት የት ነበር የምትኖረው?
እኔ እዚሁ።
ስራ ሌላ ሀገር ላይ ነበርክ አይደለ?
አይደለም፣ እዚህ ነበር የምኖረው።
ከድሮም?
አዎ፣ ድሮም እዚህ ሩቅ አይደለሁም፣ እዚሁ።
አብሽር። እስቲ መኪ ጋር በደንብ እናውራ።
የምኖረው እዚህ።
እሺ እሺ መሐመድ፣ እሺ መኪ።
ስራ የለም፣ ቀዝቅዟል። ለዛ ነው።
እሺ መሐመድ፣ ኸይር ኢንሻአላህ።
ቀዝቅዟል ስራ።
አብሽር። በቃ አሁን ሞቅ ይላል እና ሙቁ አይደለ ስራው? እንዲሞቅ ትፈልጋለህ? መስራት ትፈልጋለህ?
አዎ፣ ስራ ጠፍቷል፣ ስራ ጠፍቷል። ለዛ
በቃ አሁን ፈልገን እናገኛለን። እሺ።
እሺ።
በቃ ኸይር ኢንሻአላህ። መኪ፣ እስቲ አሁን እኛ በቃ የእናንተን ህይወት መቀየር አለብን ከአላህ ጋር ብለን የመጣ ነውና አንተ ጎበዝ ጠንካራ ሰው እንደነበርክ ሸምሱ ብዙ ነገር አጫውቶኛል። እኔን ከገጠር ይዞኝ የወጣው ሸምሱ መኪ ነው እና እባክሽን ብሎ ነው ብዙ ነገሮች አጫውቶኛልና አንተ ደግሞ ትልቅ ሰው ነህ፣ ኢንሻአላህ አሁንም ትልቅ ቦታ ትደርሳለህ። ምን እናድርግ? እስኪ ምን መደረግ አለበት ብለህ ታስባለህ? እስኪ ብዙ ሰው እየተመለከተህ ነው። ምን እናድርግ? ስለእናንተ ስለአንተም ስለ ወንድምህም፣ ሌላም ወንድም አላችሁ፣ ማን ነው? ሽኩር፣ ሽኩር። ሌሎችም እናንተ ጋር የሚያማቸው ወንድሞች አሉ። አምስት ናቸው፣ ሁለቱ ተሽሏቸዋል አሉኝ።
አዎ፣ በህመም ላይ ያለው አንደኛው ሽኩር ነው። ያው እየሮጠ ያለው ውጭ ለውጭ ትላንት ራሱ ስንሯሯጥ ነው ያልነው ሰፈር ላይ አዎ።
ካንተ ጋር።
ሲፈለግ እንደዚህ አይገኝም።
አዎ።
የሸር ጊዜ ያው አሁንም አመለጠው ማለት ነው።
አብሽር፣ ችግር እናገኘዋለን።
ሲዞር ነው ያለው።
ምን እናድርግ? እሺ እስቲ ለማህበረሰቡም ለሚመለከተው አካል ይህ ነገር ብዙ ሰው የሚያየው ነውና ሕክምናም ካስፈለጋችሁ ሕክምና፣ እርዳታ የሚያስፈልጋችሁ ከሆነ እርዳታ፣ ምን መደረግ አለበት? አንተን የመሰለ ሰው እዚህ ውስጥ መኖር የለብህምና ከኛ ጋር መቀላቀል አለብህ። ምን ይደረግ እስኪ ምን ትላለህ መኪ? እስኪ አንተ ንገረን፣ ምን እናድርግ? ለወለኔ ማህበረሰብም ብሔረሰብም ለሁሉም በአካባቢ ላሉትም ለሚመለከተው ለመንግስት አካላትም ለሐኪሞችም እስቲ መኪ ይሁን ነገር በላቸው። እኛም ያቅማችን እናደርጋለን እስከ መጨረሻው ኢንሻአላህ። ታግዘናለህ አንተ ማለት ነው አይደል?
ያው የሚታያቸው እነሱ የሚታያቸውን ለነሱም ጠይቃቸው። ያው አንቺም ከአሁን ከመጣችሁ በኋላ ያያችሁትንም አይታችሁ እናንተ የምታደርጉትን አድርጉ።
ኸይር። አሁን ሕክምና ያስፈልጋቸዋል፣ ከዚህ ቦታ መሄድ አለባቸው፣ የሆነ ቦታ ይቀይሩ ከተባለ ትሄዳለህ ከኛ ጋር አብረህ? እሺ ትላለህ?
እሄዳለሁ። ለምን አልሄድም?
ፈቃደኛ ነህ አይደለ?
አዎ።
በጣም አሪፍ። መሐመድ እስኪ አንተ ምን ትለናለህ?
ደህና።
እስኪ መጨረሻ የሆነ ነገር።
ኧረ ደህና፣ ጥያቄው ደህና።
ጥሩ ጥያቄ ነው አይደል? አንተም ደስ ይልሃል?
ደስ ይለናል። አዎ።
ከኛ ጋር አሁን ሕክምናም ወይ የሚያስፈልገው ነገር ካለ ትሄዳለህ ከኛ?
አደርጋለሁ። አዎ።
ታደርጋለህ አይደል?
ኢንሻአላህ። አዎ፣ አላህ ካለ።
ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን ከወንድሞቼ ከመኪና ከመሐመድ ጋር የነበረኝ ቆይታ ይህን ይመስላል። ከወላጆች ከእናታቸው ጋር እንደዚሁም ከሰፈራቸው ከአካባቢ ወንድሞች ጋር ስለነሱ ያለውን ነገር አንዳንድ ነገር ለማውራት ቀጣይ አጠር ያለ ፕሮግራም ይኖረኛል። እንግዲህ እነ መኪ የሚኖሩበት ቤት ይሄ ነው። ማየት ማመን ነውና እናንተ አይታችኋል። እነዚህ ወንድሞችን ከዚች ህይወት ላይ ለማውጣትና ከኛ ጋር ለመቀላቀል ከአላህ በታች የእናንተን እርዳታ እንሻለንና ቀጣይ ፕሮግራሞች ከሚመለከተው ከቀቤና ወረዳ አስተዳደሮች ጋርም እንደዚህም ከአካባቢ ሰው ጋር የሚኖረን ፕሮግራም አለ። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን ከመኪ ነጋሽና እንደዚሁም ከመሐመድ ነጋሽ ጋር የነበረኝ ቆይታ እንደተመለከታችሁት ነው። ከሁለቱ ወንድሞች እንደዚሁም ሶስተኛ ወንድማቸውን ዛሬ አጋጣሚ ስላላገኘ ነው ከነሱ ጋር ያለውን ሁኔታ እንደዚሁም ጠቅላላ የቤተሰቦቹን ሁኔታ የቤተሰባቸውን ሁኔታ የነገረኝ ወንድሜ ሸምሱ አጠገቤ ይገኛል። ሸምሱ ነዋሪነቱ በድሬዳዋ ነው፣ ግን ተወላጅነቱ በዚህ በወለኔ ብሔረሰብ እዚሁ ቀበሌ ገበሬ ማህበር ተወልዶ ያደገ ነውና በተለይ ከዚች ሀገር ከዚች መንደር ይዞት የወጣው ለስራ እንዲሰራ ወደ ድሬዳዋም አሁን ያለበትን ህይወት እንዲመሰረት ያደረገው ቅድም ያያችሁት መኪ ነጋሽ ነውና እስኪ ስለ ወንድሞቹም ስለ መኪም ጠቅላላ ስለ ቤተሰቦቹ የሚያውቀውን አጠር ያለ ቆይታ ከሱ ጋር ይኖረኛልና አብራችሁን ቆዩ። ሰላም አለይኩም ሸምሱ።
ወአለይኩም ሰላም ወራህመቱላህ።
ሸምሱ እጅግ በጣም አድርጌ በሹባክ ሾው ተመልካቾች ስም አመሰግናለሁ። እነዚህ ወንድሞች ያሉበት ሁኔታ ጠቁመህን በዛ መሰረት ዛሬ እዚህ እናንተ አንተ የተወለድክበት እነ መኪ ያሉበት ቦታ መተላልና እስቲ ስለ እነ መኪ ያለውን ነገር አንተ ንገረኝ።
ያው እነ መኪ ላይ ያለው ነገር ቤቱ ሁሉም ወንድማማቾቹ በተራ በተራ በየጊዜው ሁሉም ታመዋል። የተወሰኑት አሁን ሁለቱ መድኃኒት እየወሰዱ ለጊዜው ደህና ሁኔታ ይገኛሉ፣ ጥሩ ናቸው። ግን እነኚህ ሶስቱ ግን መኪ ነጋሽ፣ መሐመድ ነጋሽና ሽኩር ነጋሽ ግን ያሉበት ሁኔታ ይኸው ባያችሁት ቤትና ባያችሁት ሁኔታ ነው የሚገኙት ያሉት። መጀመሪያ ይኖሩበት የነበረው ሁኔታ ሲታይ ለመጀመሪያ ጊዜ አሁን መኪ ማለት ድሬዳዋ ይኖር የነበረ ነዋሪ የነበረ ሶስት ልጆች አሉት። እዛው ድሬዳዋ ነበረ የሚኖረው ነዋሪነቱ ለብዙ አመታት እዛ ነጋዴ ነበረ። ቅድም እንደነገረሽ ሩስተራ ተቃጠለ የሚባለው ዛሬ አይደለም፣ የቆየ ጊዜ ነው። በጣም እድሜው በቃ ከልጅነቱ ጀምሮ ድሬዳዋ ያደገ ሰው ነው እና በዛ ጊዜ ተቃጠለ በተባለው ጊዜ ጀምሮ ካጎቱ ጋራ ከእናቱ ወንድም ማለት ነው መንሱር ረድ ይባላል። ከሱ ጋር አላህ ይርሐመው አሁን አኺራ ሄዷል፣ እሱ ሞቷል። እና ያኔ ጀምሮ ያንን እንትን ይሰራ ነበረ፣ እዛ ነበረ የሚኖረው። ከዛ በኋላ ያለው ነገር ግን ይኸው ባየሽው ሁኔታና በሂደት ወንድሞቹን እያስታመመ መጀመሪያ እሱ ከሱ በፊት የታመሙት ወንድሞቹ ነበሩ እነ ከድር ማለት ነው። ከዛ እነሱን አስታምሞ በእነሱ ሁኔታ እያለ እንትን እያደረገ ቆየ። በሂደት ግን እሱም ትዝ ይለኛል የሆነ ቀን ድሬዳዋ ቤቱ ውስጥ እሱ ጋር ሆነን የሆነ ጥየቃ ሄጄ አዙሮ ጥሎኛል፣ ይጥለኛል አለን።
አብሽር አብሽር።
እና አዙሮ ይጥለኛል፣ አዙሮ ጥሎኛል ብሎ ነገረኝ የሆነ ቀን ማለት ነው።
አብሽር አብሽር። አብሽር አብሽር።
እና በቃ ያው ከዛ በኋላ ያለው ነገር በሂደት ሁሉም ወንድማማቾቹ በምታዩ ሁኔታ በተራ በተራ ብቻ እየታመሙ ሁሉ ወደ ቤት ገቡ። መሐመድም እንደምታዩ ጅጅጋ ከተማ ይኖረ ነበረ። ሱቅ ነበረው፣ ባጃጅ ነበረው። ባጃጇም ወልቂጤ ከተማ የሆነ ቦታ ቆማ እንትን እንዳለች ነው ጥሏት እንደመጣ ነው የተነገረንና የምናውቀው የሰማነው። አሁን የት እንዳለች ምን የማውቀው ነገር የለም። ቤተሰቦች ምናልባት ያውቁ ከሆነ አላውቅም። እና ከልጆቹም አብሮ አይኖሩም። ባለቤቱም ከነ ልጆቿ አሁን እንደሚባለው አዲስ አበባ ነው የምትኖረው ነው የሚባለው።
ትታው ሄዳ የት ሄደች ባለቤቱና ልጆቹ? የት ሄዱ?
ወልቂጤ አብረው መጥተው ነበረ እንደሰማነው እንትን ወልቂጤ አብረው መጥተው ነበረ። ከወልቂጤ በኋላ ያው ባጃጁ ትራፊክ አስቸግረው ምናምን ነገር ነው የሰማነው። ትራፊክ ምናምን አስቸግረው እንትን ካለ በኋላ በቃ ይመስለኛል ታርጋ ምናምን አልቀየረም ይሆናል። ከዛ በኋላ በቃ እዛው ጥሏት ሄደ። ወልቂጤ ከተማ እንግዲህ ምንም ከሌለሽ በምን ትኖሪያለሽ?
መሐመድም ባለትዳር ነው።
ባለትዳርና የሶስት ልጆች አባት ነው።
መኪም ባለትዳር ነው።
ባለትዳርና እሱም እንደዛው ሶስት ልጆች አሉ።
ሽኩርስ?
ሽኩር ባለትዳር አይደለም።
ልጆቻቸው የእነሱ ያሉበትን ሁኔታ ያውቃሉ? የመኪንና የመሐመድን ሁኔታ በዚህ ሁኔታ እንደሚኖሩ ያውቃሉ?
ቆይቶ ቆይቶ እኔና የሆኑ ጓደኞቼ ያው እዚህ ጋር አሁን አብሮንም ቅድም የመጣው ልጅም አንድም ሌላም ልጆች አሉ ድሬዳዋ። ቆይተን ቆይተን አንዳንድ ጊዜ ጥየቃ እንሄዳለን አዎ ልጆቹ ጋር ቆይተን ቆይተን እንጠይቃቸዋለን።
እነሱ ጋር ማለት ነው።
ያው ያሉበት ሁኔታ እሷ ውጪ ላይ የሆነ ቦታ ድንች ምናምን ትሸጣለች። ከዛ ጋር እንደዛ እንትን እያደረገች ልጆቹን ታስተዳድራለች በእንትኗ ልክ ማለት ነው።
መኪ ለየት ብሎ ነው ያየሁት። መኪ አሁን በደንብ ያውቃል። ግን ለምንድን ነው እንደዚህ አይነት ሁኔታ ላይ ሰው ዝም ያለው? ለምንድን ነው ማህበረሰቡ ለምን ዝም አለ? ለምን ዝም በደንብ ነው ያስተናገደን። ወላሂ ውድ ተመልካቾች በደንብ ነው መኪ ያወራኝና ሱብሃንአላህ ሰው ለምን ዝም አለ?
አላሁ አለም። እኛ ያው እኔ ያው እንዳልኩሽም የምኖረው ድሬዳዋ ነው።
እናንተ ምን አደረጋችሁ እስኪ ንገረኝ።
እነሱ ያው ታመው እንትን ካሉ በኋላ መጥተው የገቡት ያው መቼም ዞሮ መግቢያው ያው ቤት የገቡት እዚሁ ገጠር ነው። ከዛ በኋላ ያለው ነገር ምን አይነት ክትትል ውስጥ ነበሩ፣ እንዴት ነበረ፣ ቤተሰቡ እንዴት ተከታተለ የሚለው ነገር በደንብ አድርጌ የማውቀው ነገር ብዙ information የለኝም። ግን ያለው ነገር ግን ይሄን ያህል information ክትትል እንዳላገኙ ነው የተወሰነ ካልሆነ በስተቀር በደንብ እንኳን ክትትሉ ትክክል እንትን ቢኖር ኖሮ እስካሁን ያው መኪን እንዳየሽው ዛሬ ከልጆቹ ጋራ ልጆቹን ጉያው ስር አድርጎ የሚኖር ሰው እና እንትን የሚል ነበረ። ስለዚህ የሕክምና የተከታተሉበት ሁኔታ ግን ይሄን ያህል እኔ ይሄ ነው ብዬ የማውቀው ነገር የለም እስካሁን ድረስ ማለት ነው። የተወሰነ በእንትን ግን አዲስ አበባ እንደሚሆን እንደሚወስዱ እንደነበረ፣ ኪኒኖች የሆነ ነገር ይመጣ እንደነበረ፣ ኪኒኖቹ ደግሞ ያቃጥላል አይሆንም በማለትም አንዳንድ ጊዜ በመጣል
እሱ ራሱ እነሱ ራሳቸው
አዎ እንደዛ አይነት ነገሮች የተወሰነ እንትን ሰምቻለሁ፣ ግን ሙሉ ለሙሉ ግን
ስለዚህ ቤተሰብ ውስጥ የአእምሮ ታማሚ የሆኑት ስንት ሰባት ናቸው ማለት ነው አጠቃላይ?
ቤተሰብ ውስጥ አሁን ለምሳሌ ታናሽ እህታቸው ረሂማ ትባላለች። አግብታ እሷም እንደዚሁ የሁለት ልጆች እናት ነች። አሁን በቅርብ ሰሞን ነው እዛው ወለኔ ሀገር ከንተዋት ወደሚባል ቦታ ላይ ባለቤቷ ከሰሩት ቤት ከሚኖሩበት ቤት ትተው ወጥተው እዛ መሆን ሲያቅታቸውና እሷ ሲያማት ከልጆቹ ጋራ ከሱ ጋራ መግባባት ሲያቅታት አስገብቶ ገጠር እናት አባቱ ጋር አስገባት እና እዛ ነው አሁን ከዛ በኋላ ትንሽ ትንፋሽ አግኝታለች የተሻለ ሁኔታ ነች ብሎ እዛ ነው ያለችው ማለት ነው። ገጠር ከተማ ቤታቸው ምናቸው ትተው በቃ አየር እስኪ ስቀይር ከተሻላት ብሎ ማለት ነው። ሌላ ብዙ ልፋቶችን ብዙ ነገሮችን ሰርቶላታል ልጁ። ቂራአት ሩቅያ ምናምን የሚባል ነገር ሁሉም ነገር አብረንም አንዳንድ ክትትሎች ለማድረግ ሞክረን ነበር። እሷ ግን በቃ አየር ትቀይር ብለን አየር ቀይራ እሷ እንደዛ ሆና በልጁ ቤተሰብ ነው ያለችው። ልጁ ቤተሰብ ጋር ነው ያለችው።
ስለዚህ አጠቃላይ ስድስት ናቸው ማለት ነው በዚህ ህመም ላይ ያሉት ከአንድ ቤተሰብ።
እስካሁን አሁን እንደዛ።
ስንት ልጆች ነው ያሏቸው? ስንት ናቸው አጠቃላይ?
እነሱ ወንዶቹ አምስት ናቸው። ሴቷ ያው አንዷ አዛለች ማለት ነው።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ አስተላልፍና ፕሮግራማችንን እንቋጭ።
ያው ማስተላለፍ የምንፈልገው መልእክት ቢኖር እነኚህ ልጆች እየኖሩ ያሉት ሰው በሚኖርበት ቤት አይደለም፣ እያያችሁት ነው። ለሰው እንኳን አይደለም ለእንስሳ የሚሆን አይደለም። ስለዚህ ማንኛውም አካል ሙስሊሙም ሆነ ክርስቲያን ማለት ነው። ሰው የሆነ ሰው እነኚህ ልጆች ከዚህ ቤት ሊያወጣና ከዚህ ካሉበት ሁኔታ ሊያስተካክልላቸው፣ ሊረዳቸው በተቻለው አቅም ለማንኛውም ሰው እንዲረዳቸው ጥሪ እናስተላልፋለን።
አመሰግናለሁ ሸምሱ። ውድና የተከበራችሁ ተመልካቾቻችን ከሸምሱ ጋር የነበረኝ ቆይታ ይህንን ይመስላል። ከመኪና ከመሐመድ እናት ጋር ደግሞ አጠር ያለች ቆይታ ትኖረኛለች። ሹባክ ሾው እንደቀጠለ ነው። አብራችሁ ቆዩ። ውድና የተከበራችሁ ተመልካቾቻችን ሽኩር ነጋሽ የመኪ ነጋሽ እና የመሐመድ ነጋሽ ወንድም አጋጣሚ ቅድም አላገኘነውም፣ አሁን አግኝተነዋል። እኔ አጠገቤ ይገኛል። ከሽኩር ጋር አጠር ያለች ቆይታ ትኖረኛለች። ሽኩር ሰላም አለይኩም። ሽኩር አታናግረኝም? እንግዳ ነኝ። በጣም ከሩቅ ሀገር ነው የመጣሁት እናንተን ልዘይር ዛሬ ከሩቅ ቦታ እነ ሽኩርን ልዘይር ብዬ ነው የመጣሁት። አታናግረኝም ሽኩር? አታናግረንም? ሽኩር ይቅር። በቃ ችግር የለውም። አብሽር ተውት። ውድ ተመልካቾቻችን ከሽኩር ነጋሽ ጋር የነበረኝ ቆይታ ያው እንዳያችሁት ነው። ለማናገር ሞክሬያለሁና ከሱ ጋር የነበረኝ ቆይታ ባያችሁት መልኩ አልተሳካም። ያው ዝምታን ነው የመረጠው። ብዙ ነገሮች ግን ተረድቷል። ለማውራት ቢፈልግም ግን ለዛሬ አላናገረኝም። እስቲ ከእናታቸው ጋር ከመኪ ነጋሽ እናት እንደዚሁም ከመሐመድ ነጋሽ እናትና ከሽኩር ነጋሽ እናት ጋር አጠር ያለ ቆይታ ይኖረኛል። እናታችን ወለንኛ ነው የሚናገሩት። እስቲ እኔ እንደምንም ብዬ እሞክራለሁኝ። ተከታተሉን። አዶ ሰላም አለይኩም።
ወአለይኩም ሰላም።
ምስት ወልድ አለማቶም
ስንት ልጆች አሉት እናት?
ወልድቻ አምስት።
አምስት ወንዶች አሉ።
ደረጃው
ሴቶችስ?
ወይትን
ሁለት አሉኝ።
መቼን እንጭና የቀረሰኝ መቼን የቀረሰኝ እንጭና?
እንደው ልጆቹ መቼ ነው ይህ ህመም የጀመራቸው?
ወንድ ልጆቹ አምስት ናቸው አይደል?
አዎ።
ስለዚህ አምስቱም ነው የአእምሮ ህመም የታመሙት?
አዎ።
አምስቶችም።
አዎ።
ሁለት ሴት ልጆች አሉት።
አዎ።
ከሁለቱ ደግሞ አንዷን አሟታል።
አዎ አሟታል።
ምንድነው ምክንያቱ? መቼ ነው የጀመራቸው? መቼን ቀረሰይሙ እንጭና?
ቀዳን ድሮ አቦትም እኔም ተሞተ በልፋት ነው ያለው አለ ያለን ጨረስኩ ደቦ ማላደለበኝ ደረቦ ማላደለበኝ ተሳሊየም አስሬት አስሬት አለፈ።
ከታመሙ ቆዩ። አባታቸው ከሞተ በልፋት ነው ያለሁት። ዘመድ አዝማድ አልተወኝም፣ ደግፎኛል፣ ተረድተውኛል፣ ተባብረውኛል። ብዙ ንብረትም ጨርሻለሁ። አባታቸው 20 ዓመት ይሆነዋል ከሞተ። ይኸው እሱ እንደሞተ ነው ህመሙ የጀመራቸው። ግን ዘመድ አዝማድ ማንም አልጨከነብኝም ነበር። ይኸው በልፋት ነው ያለሁት። ትልቁ እንዳየሹ እቤት አላስገባ ብሎ ከልክሎኛል። ባየሹ በአመድ ላይ እንዳየሹ ነው። ምግብም ከበር ስር ነው፣ በቀዳዳ ነው የማቀብለው። የማረገው መላ ጠፍቶኛል። ትንሹም የዋለበት ውሎ ውሎ ይመጣና ቆጮ አምጪ ይለኛል። ሰጠዋለሁ፣ ይዞ ይሄዳል። ጠዋትም ይመጣል። ቁርስ ይለኛል፣ ሰጠዋለሁ። ይህ ነው በቃ። ዘመድ አዝማዱም አላረፈ፣ እኔም አላረፍኩም።
ይንዛልፋል እነመን ያለ ሁቢ እነመን ደቦ ማላፎዬ ይሄ ማላፎዬ በልፋት መን ያለ ደቦም ደረቦ ማላፎዬ አድንቅስ።
ገነኒም አይነኮኒም ኦሽቲ ጠቀለይማን አኩ አኪም ጋር።
ሌሎቹስ ሁለቱ እንዴት ናቸው? ተሽሏቸዋል? ሐኪም ቤት ሄደዋል ብለውኝ ነበረ። እንዴት ነው ለውጣቸው?
አድጉስቶ ሀመን ብርክ ቃብኳን።
እነሱ መድኃኒታቸውን ስለሚወስዱ ደህና ናቸው።
ሸሽቲ ለአይነኮ አልጠቀለይማን ኦሽቲ በጠቀለ።
ታዲያ ሁለቱ ከተሻላቸው ሌሎቹ ለምን ሶስቶቹ አልዳኑ?
አይ መኪ።
አጧ አለፏን ካቦቻ አድም አላደሉ አማሊልን ናዝሪትን እነ ለመሐመድ ናዝሪትን።
እንዲህ ብለው መድኃኒታቸውን እየደፉ ያ ትልቁ ያየሹ ይደፋል መድኃኒቱን። ለሕክምና ያልተወሰዱበት የለም። አማኒልም ናዝሬትም ተወስደዋል።
ኮታን ዟ መመና።
ምስባኪም ጋር ኢንኩ ግዝ ባረከቢ ባልጠቀሉ የቁርአን ግዝ መኮርክሙ።
የቁርአን ሕክምናስ?
በቁርአን።
አዎ ግዝ በናዝሪት ወሰድ የኡራን ጋር አገቡ።
አዎ፣ በናዝሬት አካባቢ ለቁርአን ሕክምና ሄደዋል። ሁሉም ሄደው ነበር? አይ፣ አንዱ ብቻ መሐመድ ሄዶ ነበረ።
ሽኩሩ።
ሽኩርም አለ።
ለምን ኡኑና
መኪና ሽኩር ለምን አልተወሰዱም? እማ
አለሰዱ ባጀትን ቀበጥ ውሰዱቲ አለሰዱ በራህመትኩም አናቁ ትለፍ ማለው ትጨጥ ማለው አቢ አላህ እርዳይ አድም
አልተወሰዱም። በቃ አቅም አነሰኝ፣ ገንዘብ አልነበረኝም።
አድም ካላደለ
አየ ላው ግዛ እኮ እንጭና አቱ ምን እንትሎም በምን ግዝ ቀረሳይ ማን ትሎም?
እኔ የምለው ግን እንዴት እንዲህ ሊሆኑ ቻሉ? በምን ምክንያት እንደዚህ ሊሆኑ ይችላሉ ብለው ይገምታሉ?
ጣይታ ይበልኩ እና ባለቤት ከተጩላቻ
እኔ ምን አውቃለሁ ልጄ። አንዱን ከጅጅጋ አብርሮ አመጣው፣ አንዱን ከድሬዳዋ አብርሮ አመጣው። ሲመጡ ተቀበልኳቸው። አንዱ ከነሚስቱና ልጆቹ ድሬዳዋ ነበር። መጡ፣ እዚሁ ቆዩ። እሱ ጣም ታሞ ስለነበረ አሰር ነው፣ ግን እሷ ትታው ሄደች። ትንሽ ቆየና መለስ አለለት ከታሰረ በኋላ። እሱም ተሽሎኛል ብሎ ተነስቶ ወደ ወልቂጤ ሄደ። እንደገና ደግሞ ታሞ ተመልሶ መጣ። እሷም የዛኔ ወጥታ እንደጠፋች የት እንዳለች ከነ ልጆቿ ያሉበትንም አላውቅም፣ የት እንዳሉም አላውቅም።
አኩ ሼሽቲ ታቱም ታሉ።
አሁን ሶስቱም ከእርሶ ጋር ናቸው? አዎ ከኔ ጋር ናቸው። ሁለቱ ሴት ናቸው። ይኸው እዚህ ከነ ልጆቹ አንዱን ይኸው አታዩም? አንዱ ከነ ልጆቹ እዚህ ነው ያለው።
ጋር ይዋት ያዲ
ይዋተ
አንደኛውስ?
አዲ ለው ትሄመን
እሱም ከኔው ነው የሚኖረው። መድኃኒቱን እናመጣለን፣ እየዋጠ ነው።
አራት እንጂ አዲ ቤለይ
አዲ አሁን
ታቱም ግን ይነብራን ታቱም ግን አምስትኒም ታቱም።
ስለዚህ አምስቱም የአእምሮ ታማሚ ልጆቹ ከእርሶ ጋር ነው የሚኖሩት? አዎ ሁሉም ከኔ ጋር ናቸው።
እንዴ መልእክት ባሉም ፈየኩ ይዱ አኩ ያንዣን ሰብ አለ።
የመጨረሻ የሚያስተላልፉት መልእክት ካሉት እንስማዎትና ፕሮግራማችንን ጨርስ እናቴ።
ይሄ ምናኛ ምንቀድር አለ።
እኔ እንደምታየኝ ነኝ። ይህን መልእክት የሚያይ መላ ቢለኝ ማንም ባይጨክንብኝ አግዙኝ በይልኝ፣ አግዙኝ፣ ልጆች የሚድኑበት መላ ፍጠሩልኝ። ንብረቴን ጨርሻለሁ፣ ተሸንፊያለሁ፣ በእጄ ሳንቲም የለም። አግዙኝ። አላህ ያግዛችሁ፣ አላህ ይተባበራችሁ። አትጨክኑብኝ። ሁላችሁም ሁላችሁም አግዙኝ። እነሱ ብቻ መላ ካገኙ እኔ እንደምንም እኖራለሁ። መላ በሉኝ። የምታዩኝ ሁላችሁም አግዙኝ። አላህ ያግዛችሁ።
አላህ ይገዘሁም፣ አላህ ያተባበረሁም። አድም ከአድለብኝ ሁሉም ይገዘኝ አነቁን መጥለሉኝ ይሄ ለገገ ማንንኩ ነብራ።
ውድ ተመልካቾቼ ከታማሚ ልጆች እናት ጋር የነበረኝ ቆይታ ይህን ይመስላል። ከወረዳው ጽሕፈት ቤት ጋር እነዚህ ቤተሰቦች ያለባቸውን ችግር ያውቅ ይሆን ወይስ የደረሰው መረጃ ይኖር ይሆን የሚለውን ነገር ለማወቅ ደግሞ ከወረዳው ጽሕፈት ቤት ኃላፊዎች ጋር የሚኖረን አጠር ያለ ሌላ ቆይታ ይኖረናልና የሹባክ ሾው ፕሮግራም አላለቀም። አብራችሁን ቆዩ። አሁን የምንገኘው በጉራጌ ዞን የቀቤና ወረዳ አስተዳደር ጽሕፈት ቤት ውስጥ ነው። እንግዳይም የቀቤና ወረዳ የጤና ጽሕፈት ቤት ቢሮ ኃላፊ አቶ አብዱራሂም ሙዴ ናቸው። አቶ አብዱራሂም ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አብዱራሂም፣ ይህንን ቃለ መጠይቅ በረፍት ቀንህ ፈቃደኛ ሆነህ በመምጣትህ በተመልካቾቼ ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ማሻአላህ። እንግዲህ ዛሬ እኛ ትናንትና እናንተ ወረዳ ወርደን ነበረ። ወደ እናንተ ቀበሌ ጉማ ሄራምባ የሚባል ቀበሌ ገበሬ ማህበር ሄደን ነበርና ከዛ ጋር በተያያዘ በአጠቃላይ እናንተ ወረዳ ላይ የእናንተ ሴክተር የጤና ቢሮ የሚሰራውን ነገር ለማውራት ነውና ይህ የጤና ችግር ማለት ማህበራዊ ቀውሱ በጣም የሰፋ ስለሆነ እስቲ እናንተ ሳናናግር ከምንወጣ እናግኛችሁ ብለን ነው ዛሬ በረፍት ቀን የጠራንህና እስቲ ከእናንተ ቢሮ ጋር በተያያዘ ይሄ ማህበራዊ ቀውስ ሲደርስ ምንድነው የእናንተ ቢሮ እንደዚህ አይነት ሰዎች መፍትሄ የሚሰጠው? ምክንያቱም እኛ ያገኘነው ነገር ምንድነው፣ ሶስት ወንድማማቾች የአእምሮ ህመም አለባቸው ተብለን ተጠርተን ነገር ግን ቦታው ላይ ስንደርስ ስድስት እህትና ወንድማማቾች የአእምሮ ታማሚ እንደሆኑ ነው ያገኘነውና ለረጅም ዓመት በዚህ ችግር ላይ ነበሩ። ከእናንተ ጽሕፈት ቤት ጋር በተያያዘ information ኑ አላችሁ? ካላችሁስ ምን አደረጋችሁ? ከሌላችሁስ እንዴት ነው በጋራ ይሄን ችግር ልንፈታው የምንችለው? የሚሰጠውስ ነገር ምንድነው? የእናንተ ጽሕፈት ቤት ለጤና ችግር እንደዚህ መታወክ ላይ ያሉ ማህበረሰቦች ችግር ቤተሰቦች ምንድነው የምታደርጉት እናንተስ?
እሺ፣ አመሰግናለሁ። ምናልባት እንዳጠቃላይ እናንተም ለእንደዚህ አይነት ተግባር ወደኛ መምጣታችን በቅድሚያ አመሰግናለሁ። እንዳጠቃላይ ምናልባት የጤናው እንደ ቀቤና ወረዳ ያው ዞን ውስጥ ጉራጌ ዞን ውስጥ ካሉ ወረዳዎች አንዱ ወረዳ ነው። በውስጣችን ምናልባት የጤናው ሴክተር አራት ጤና ጣቢያዎች አሉ። 23 ቀበሌ ሲኖረን አራት የጤና ጣቢያዎች አሉ። እነዚህም በአራት catchment ኦች በስራቸው ከ5 እስከ 6 ቀበሌዎችን ይዘው አራት ጤና ጣቢያዎች አሉ። ከዛ አንጻር ምናልባት አሁን አንቺ ያነሳሽው ችግር ያለበት ወይም የማህበረሰቦቻችን ያሉበት catchment የውጥኝ catchment ወይም በውጥኝ ጤና ጣቢያ ስር ያለ catchment ነው። እንደ አጠቃላይ ከዚህ ስራዎች ጋር በተያያዘ ምናልባት ከማህበረሰብ ቀውስ ጋር በተያያዘ የሚሰሩ ስራዎች እንደ ጤና የምንሰራቸው ስራዎች አሉ። ስራዎቹ ምናልባት በየደረጃው ውጤታቸው የሚለካ ቢሆንም እንደኛ ከአሁን ያልሻቸውን ችግሮች ከመስራት አንጻር ጋር በማዕከል ደረጃ የምንሰራው በአንድ ጤና ጣቢያ ነው። በወሸርቤ ጤና ጣቢያ ነው። ያው የግድ ይህን ስራ ለመስራት ራሱን የቻለ የሰለጠነ ባለሙያ፣ ተቋም ላይ መሟላት ያለባቸው ግብዓቶች፣ ተቋም ላይ ለዚህ አገልግሎት የሚሆኑ ከግንባታ የሚሆን ያው እንደሌላው እንደ መደበኛው ሕክምናዎች የምታከሚው አገልግሎት ስላልሆነ ራሱን የቻለ ወይም ደግሞ አገልግሎት የምትሰጭበት ክፍል ያስፈልጋል። ከዛ አንጻር ጋር እንደኛ አገልግሎቱን እየሰጠን ያለ ነው በዋናነት በወሸርቤ ጤና ጣቢያ ነው። ከችግሩ ጋር በተያያዘ ምናልባት እናንተ በገባችሁበት ቀበሌ ኡጉማ ሄራምባ ላይ ያለው ችግር እንደ መነሻ አደረጋችሁ እንጂ ሌሎች ቀበሌዎችም ብንፈትሽ ብናይ እኛ ጋም በሰነድ ደረጃ ወይም ደግሞ አገልግሎቱን እያገኙ ያሉበት ሁኔታ አለ። ከዛ አንጻር ግን ምናልባት ሌሎችም ቀበሌዎች ላይ አሁን ካልናቸው በላይ ከዛም ባነሰ የሚገኙባቸው ሁኔታዎች እንዳለ ታሳቢ መደረግ መቻል አለበት። ያው እንዳልሽው ለዚህ አገልግሎት የጤናው ብቻ ሳይሆን ሁሉም የመንግስት ሴክተር መስሪያ ቤቶችም በቅንጅት የሚሰሩት፣ ከመንግስትም በተጨማሪ ደግሞ የተለያዩ እንደናንተ አይነት ችግሩን ማውጣት አንድ ነገር ነው። ይህንን ችግር አይቶ ደግሞ በተለያዩ ነገሮችም መርዳት የሚችለው ማህበረሰብ ከመንግስት ጋር በጋራ ሆኖ የሚሰራባቸው ሁኔታዎች ከተፈጠሩ እነዚህን ነገሮች ማጥፋት እንኳን ባይቻል ደረጃውን ቀስ በቀስ የምንቀንስበት ሁኔታ ይኖራል የሚል ነገር አለኝ። እዚህ ከዛ አንጻር ጋር መሰራት ያለባቸው ስራዎች ምናልባት እንደ ጤና የምንሰራቸው አንደኛው በማህበረሰቡ ውስጥ የግንዛቤ ማስጨበጥ ስራዎችን የሚሰራበት ሁኔታ አለ። ሌላኛው ደግሞ ችግሮቹ ደረጃቸው ምናልባት ደረጃ በእነዚህ የማህበረሰብ ችግር ያለባቸው ሰዎች በጤና ጣቢያ ደረጃ አገልግሎት ቢሰጣቸው መዳን ይችላሉ። ማገገሚያ አካባቢ መግባት አለባቸው። በተጨማሪ ደግሞ በሆስፒታል ደረጃ መታከም ያለባቸው የሚሉ ችግሮችን በመለየት አገልግሎት የሚሰጥበት ሁኔታ አለ እኛ ጋር። ስለዚህ የመጀመሪያ ደረጃ የምንላቸውን አገልግሎት ቅድም እንዳልኩሽ በወሸርቤ ጤና ጣቢያ ላይ እየተሰጠ ያለበት ሁኔታ አለ። ሌላኛው አቅም ያላቸው ለምሳሌ አሁን እንደኛ ከአምና ጀምሮ ማህበረሰቡን ቢያንስ የማጤና ተጠቃሚ ባባሉ የማህበረሰብ አቀፍ የጤና መድን ጋር በማስተሳሰብ አቅም የሌላቸውንም ሰዎች የዚህ አንድ አካል አድርገን ቢያንስ መታወቂያዎቹን ሰርተን በመስጠት እስከ ፌዴራል ሆስፒታል የምንላቸው ደረጃዎች አገልግሎቱን እንዲያገኙ ማድረግ ነው። ይሄ ሲሆን ግን ምናልባት እኛ ያው እያንዳንዱን የምንወስድበት ሲሆን እዛ ጋር ማህበረሰቡ ላይ ግንዛቤን በመስጠት እነዛ ቦታዎች ላይ ሄደው አገልግሎቱን እንዲያገኙ የማመቻቸት ስራዎች እየተሰራ ያለበት ሁኔታ አለ። እንደ አጠቃላይ ግን ከነበርንበት ምናልባት አሁን መቀዛቀዞች የዛሬ 2 ዓመት ነው እኛ ጋም ይሄ አንድ አካል ሰለጠነ የምንለው ራሱ የሰለጠነው። እዚህ ከዛ አግባብ ምናልባት መንግስትም የትምህርት ተቋማትም ለዚህ አይነት ነገሮች የሚሰጡት ትኩረት ተጠናክሮ አሁንም ተደጋጋሚ ስራዎች የሚሰራ ከሆነ ችግሮች የተለየባቸው ሰዎች ለምሳሌ ቅርብ ከሱስ ማገገሚያ የሚሆን አገልግሎት service የሚሰጥባቸው ቦታዎች ላይ በቅርብ ደረጃ የሚገነቡባቸው ወይም center ኦች የሚቋቋሙባቸው ሁኔታዎች ካሉ እነዚህ ነገሮችን ተቀናጅቶ ለመስራት ይቻላል የሚል ነገር አለ።
በጣም አመሰግናለሁ አቶ አብዱራሂም። እንግዲህ ከችግሩ ስፋት አኳያ እኛ ባለፈው ከዚህ ዞን ላይ፣ ጉራጌ ዞን ላይ ከሻሃ ወረዳ ላይ ሶስት ወንድማማቾችን አንስተን ነበርና ከዛ በኋላ ነው በጣም ብዙ የስልክ ጥሪ እየደረሰን ያለውና በተለይ በተለይ እዚህ የእናንተ ዞን ላይ፣ ጉራጌ ዞን ላይ የዚህ አይነት ችግር ተጠቂዎች በጣም ሰፊ፣ ማህበረሰቡ በዚህ ችግር እየተጠቃ ነው ያለውና አንደኛ እናንተ ጋር ያለው አሁን በቀቤና ወረዳ አንድ ሐኪም ወይንም አንድ የጤና ጣቢያ እንዳለ ነው እየነገርከን ያለው አብዱራሂም። ከችግሩ አኳያ ይህን ችግር ለመቅረፍ በቂ ነው ወይ ብለህ ትላለህ ወይ? አንዱ እሱ ነው። ሌላው ደግሞ ይህን በቃ በዚህ ዞን ላይ የዚህ አይነት ህመም፣ የዚህ አይነት ችግር፣ የአእምሮ ታማሚዎች መብዛት ምክንያቱና መንስኤው እንደ ጤና ቢሮ ምንድን ነው ብላችሁ ያጠናችሁት ነገር አለ የደረሳችሁበት ወይስ ልታጠኑ የተዘጋጃችሁት ነገር አለ? ለኛ በጣም እንደ ሚዲያ ስላስደነገጠን ነውና አብዛኛው ጥሪ ከወዲህ አካባቢ ስለሆነ ብዙዎች ሰዎች በዚህ ህመም እየተጠቁ ስለሆነና መንስኤውንም እስቲ እግረ መንገድ።
እሺ፣ ምናልባት ያው በቂ ነው ወይ አይደለም የሚለው በቂ አይደለም፣ በጣም በቂ አይደለም። እኛ በአንድ ጤና ጣቢያ አገልግሎቱን እንሰጣለን ስንሽ የሰለጠነው ባለሙያም አንድ individual እንደሆነ መታሰብ መቻል አለበት። ስለዚህ እዛ አካባቢ ሁሉም ባለሙያ ቢያንስ በእነዚህ ነገሮች ላይ እውቀቱ ኖሮት ተገቢውን የሆነ care መስጠት መቻል አለበት። ስለዚህ ያ አንድ ባለሙያ shift ተደርጎ ሌላ ጤና ጣቢያ ቢመጣ እነዚህ አገልግሎት የሚቋረጡባቸው ሁኔታዎች አሉ። አንዱን ባለሙያ ነው ሁሉም ቦታ እያሽከረከርን ለዚህ አገልግሎት እንዲሰጥ እያደረግን ያለ ነውና ከዛ አንጻር በቂ አይደለም፣ በጣም በቂ አይደለም የሚል ነገር አለኝ። እንደ አጠቃላይ እንደ ዞን ምናልባት የባለፈው የእናንተንም ፕሮግራም አይቼዋለሁ። ሰፊ ነው። ይሄ የቀቤና ወረዳ ብቻ ችግር አይደለም፣
አይደለም፣ የዞኑ ነው።
የዞኑ ላይ ያለ ችግር ነው። ስለዚህ ዞኑ ላይ መሰራት ያለባቸው ነገሮች ላይ ምናልባት ቅርብ የወልቂጤ ዩኒቨርሲቲም አለ፣ ሌሎች የትምህርት ተቋማቶችም አሉ። እነዛ አካባቢ ላይ ሰፊ ጥናቶች ይፈልጋሉ። እነዛ ጥናቶች ላይ ተጠንተው ተገቢውን የሆነ ነገር የማስቆም ስራ ካልተሰራ ወደፊት የምናያቸው ነገሮች መጥፎ ሊሆኑ ይችላሉ የሚል ነገር አለኝ ግላዊ። ስለዚህ ከዛ አንጻር ጋር ምናልባት ምክንያቶቹ የምንላቸው ምናልባት ያው በማህበረሰባችን ከንግድ ጋር የሚንቀሳቀስ ነው። ሌላኛው ደግሞ አምራች የሆነ ማህበረሰብ ነው። ምናልባት እንደኛ አካባቢ በ trend ደረጃ የተያዙ ከሱሶች ጋር በተያያዘ more የተጠቃ ነው ለማለት ደፍራለሁ። በተለይ ከጫት ጋር የተያያዙ ነገሮች ላይ እኛ ጋር በጣም ያው እንደ ልምድ የተያዙ አይነት ነገሮች ስላሉ እዛ አካባቢ ላይ ምሁራኑ፣ የትምህርት ተቋማቶችም የጋራ እነዚህ ነገሮች ላይ በጥናትም የተደገፈ ስራ ተሰርቶ የሆነ እነዚህ ነገሮች የምንቀንስበት ነገር ካልተፈጠረ ወደፊት ጥሩ የሚሆን አይመስለኝም። Specially ግን ከጤና ተቋማቶች ጋር በተያያዘ እንደኛ አሁን እንደኛ ራሱ አንዳንዴ የሚያስፈልጉ መድኃኒቶች ላይ እስከ መድኃኒቱን ለማምጣት እስከ ኢብሳ በሚካሄድበት ሰዓት ላይ መድኃኒት ራሱ የማግኘት access ኡ በጣም የቀነሰ ነው። First line ብለን የምንሰጣቸው መድኃኒቶች ራሱ ሙሉ ለሙሉ ያገኘንበት ሁኔታ የለም። ስለዚህ ከዛ አንጻር መንግስትም specially እንደነዚህ በጣም ከፍተኛ ያለባቸው አካባቢዎች ላይ ጥናቶችም ይሁን የሰለጠነ ባለሙያም ይሁን እዛ አካባቢ ላይ ያለውን ነገሮች ተለይተው ቢወጡ ማህበረሰቡን ችግር መቀነስ እንችላለን የሚል ነገር አለ።
ማሻአላ፣ በጣም አብዱራሂም፣ በጣም አስደንጋጩ ደግሞ ማለት ነው ይህ ቀውሱ እዚህ ማህበረሰቡ ላይ ይሄ ችግር መኖሩ መንሰራፋቱ ሳያንስ በጣም የሚያስደነግጠው ደግሞ ከአንድ ቤተሰብ 2፣ 3፣ 4፣ 5፣ 6፣ 7 መሆኑ ነው። እንደ ጤና ቢሮ ኃላፊ ይህ ችግር ከምን አንጻር ነው እንደዚህ ሊሆን የቻለው? እንደው ስለ ጫቱም ዳሰስ አድርገህልናልና ጫቱ ሊሆን ይችላል ወይስ ሌላ የተለየ ነገር አለ? ለምንድን ነው ይሄ ማህበረሰብ እዚህ አካባቢ እዚህ ዞን ላይ ያለው ሰው ከአንድ ቤተሰብ እናት ብቻዋን የቀረችበት፣ ልጆቿ በሙሉ በአእምሮ ህመም የታመሙበት፣ ከዛ አባት የሌለበት፣ በብዛት ደግሞ የቲሞች ናቸው፣ አባቶቻቸው የሌሉ ናቸው። የሀራም አሁን ያልከው የወረድንበት ቀበሌ ለመስራት ወርደን እንደገና አጠገባቸው ላይ ደግሞ ሌሎች ሁለት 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 ወንድማማቾች ታስረው የተቀመጡበት አጋጣሚ ነው ያየነውና የቻልነውን ሰርተን ወጥተናል። ከጊዜያችን አንጻር ከአቅማችን አንጻር ሰርተን ወጥተናል። ያልቻልነውን ግን ትተን ነው የወጣነውና የቤተሰቡ ሁሉም ቤተሰብ እንደዚህ ወንድማማቾች መታመማቸውስ እንደ ጤና ቢሮ ከምን አንጻር ነው ሊባል ይችላል?
እሱ አካባቢ ቀርቦ ማየትና ራሱን የቻለ deeply assessment ኦችን መስራት ይፈልጋል። በአንድ ቤተሰብ ላይ እኒህ ነገሮች እንዴት ተፈጠሩ፣ እንዴት በአንድ ቤተሰብ ላይ ሊሆን ቻለ የሚሉትን ነገሮች የራሱን assessment ኦች የሚፈልግባቸው ሁኔታዎች ይኖራሉ። ግን እንደ አጠቃላይ ደግሞ አንዳንዴ ኮፒ የምናደርጋቸው ነገሮች አሉ። Just የምናያቸውን ነገሮች አንደኛው ሰው ያንን በ trend ደረጃ የሚወስድባቸው ሁኔታዎች ይኖራሉ። እዚህ ግን ቀርቦ ያንን ነገር deeply ማየቱ፣ assessment መስራቱ ይሄ ነው ለማለት ውሳኔ የሚሰጠን ያ ነው። አሁን እዚህ ላይ ቁጭ ብዬ ከቤተሰብ ሁሉ መሆኑ ምክንያቱ ምናልባት ይሄ ነው የሚለው ነገር ጠቅለል ያለ በአንድ መመለስ አይቻልም። Assessment የሚፈልግ
ጥናት ያስፈልጋል። እስካሁን የተሰራ ጥናት የለም፣
እኛ ጋር የለም። ቤቶቹ ላይ የምንጠይቃቸው ምናልባት አንዱ አግኝቶ ማጣት ሊሆን ይችላል፣ አንዳንዱ ከሱስ ጋር ሊሆን ይችላል። የተለያዩ ነገሮች ሊኖሩ ስለሚችሉ ቀርቦ ግን ማየት ይፈልጋል የሚል ነገር አለ። ሰዎቹንም ችግራቸው ያው assess ስታደርጊ የምትወስጃቸው history ዎች አሉ፣ ታሪኮች አሉ። እነዛን መሰረት አድርገሽ የአንተ ችግር ይሄ ነው፣ የእነሱ ችግር ይሄ ነው፣ የሚገናኝ ነገር በመካከል ደግሞ ሊኖር ይችላል። የሁለቱ ችግር ደግሞ ይሄ ነው ማለት ይቻላል የሚል ነገር አለ።
እንደ ጤና ጽሕፈት ቤት ኃላፊ ይሄ ችግር ወይም ደግሞ እንደናንተ ቢሮ ለብቻ የሚቀረፍ መስሎ እኔ ስላልታየኝ ነውና ሁሉም የሚመለከተው አካል የጤና ጽሕፈት ቤቱም፣ ሚዲያዎችም፣ ሴክተር መስሪያ ቤት አስተዳደርም ሊሆን ይችላል፣ ሌሎች ማህበራዊ ጉዳይም፣ ሌሎች ይሄ ጉዳይ የነሱ ጉዳይ ነው። በተለይ እንደ መንግስት እኛ አሁን የመንግስት ስራ እየሰራን ያለ ነው እንደ ሚዲያና ከጎናችን ይመለከተኛል የበጎ አድራጎት ድርጅት የሚል አንድ ድርጅት አብሮን አለ። ያ ድርጅት አቅም የለውም financially፣ ግን ጉዳዮችን ውስጥ ገብቶ የችግርተኛ ቤተሰቦችን ጉዳይ የመከታተል የመመርመር እንትን የማለት ነገር አለና የሚመለከተው አካል ምን መስራት አለበት? ምንድነው እኛን ሊያግዘን የሚችለው? እንደናንተ ቢሮ እናንተ ምንድነው የምታግዙን? ሌላው የሚመለከተው ጽሕፈት ቤት ኃላፊዎችን በአጠቃላይ ምን ማድረግ አለባቸው ብለህ እንደ ጽሕፈት ቤት ኃላፊ አንተ እስቲ ትገልጻለህ? መልእክትንም እግረ መንገድ እንድታስተላልፍ አብዱራሂም።
እሺ፣ እኔ ምናልባት ይሄን ችግር ለመቅረፍ በአንድ ተቋም ወይ በአንድ አካል የሚጣል ችግር አይደለም፣ የሀገር ችግር ነው። እዚህ ጉማሬ ራምባ ወይ ቀቤና ወረዳ ወይ ጉራጌ ዞን ውስጥ ብለን የምንተወው ነገር ሳይሆን እንደ ሀገር የሀገር ችግር ነውና ያንን ለመቅረፍ ሁሉም አካል መረባረብ መቻል አለበት የሚል ነገር አለኝ። ግብረሰናዩም አካል just እናንተ እንደ ሚዲያ አካላትም የግል የሚዲያ አካል ብትሆኑም እዚህ ድረስ መጣችሁ ይህንን ነገር ማውጣታችሁም አንድ ነገር ነው። የመንግስትም ሚዲያ አካላቶች ለዚህ ነገር ትኩረት መሰጠት መቻል አለበት። የመንግስት ሴክተር መስሪያ ቤት የምንላቸው የተለያዩ ሴክተር መስሪያ ቤቶች አሉ። እነሱም ሴክተር መስሪያ ቤቶችም በቅንጅት መሰራት ያለበት ትምህርት፣ ጤና፣ ሁሉም financial፣ የተለያዩ ዩኒቨርሲቲዎች በዚህ አይነት ነገሮች ሁሉም በጋራ ካልሰራን ይህን ነገር ማሻገር አንችልም። ስለዚህ እንደዛ ስለሆነ ምናልባት ቅንጅታዊ አሰራር ወሳኝነት አለው የሚል ነገር አለ። እንደ ጤና ግን በግል ምናልባት ምን ትረዳላችሁ ከተባለ ለእኛ ጋር ከማህበረሰቡ ላይ ግንዛቤ የማስጨበጥ ስራዎችን፣ እነዚህ ችግሮች ያለባቸው አካላቶች ምናልባት በምንችላቸው መንገዶች እስከሚመለከተው አካል የማድረስ ስራዎችን የመስራት እንሞክራለን። በተጨማሪ ያለን በተቋማችን service ኡ በምንሰጥበት ተቋም ላይም ደግሞ ያሉ ግብዓቶችን በማሟላት አሁንም አሰሳ በማድረግ service ኡን ለመስጠት አጠናክረን እንሄዳለን የሚል ነገር አለኝ። ዋናው ግን ቅድም እንዳልኩሽ ሁሉም አካላት በጋራ ቆም ብለን የምናስብበት፣ ቆም ብለን ተመካክረን ይሄኛውን ብናስቀድም ይሄኛው ብንሰራ ብንል የተሻለ ነገሮችን ማምጣት ይቻላል የሚል ነገር አለኝ። ለጤና ወይ ለእናንተ ተትቶ ውጤት ያመጣል የሚባል ነገር አይደለም የሚል ነገር አለኝ። ስለዚህ ጥናቶች ዩኒቨርሲቲዎች ከሰሩ ተቋማቶች ተጋግዘው ተመካክረው ይህን ብናደርግ ይህን እናመጣለን የሚለውን ነገር target አድርገን ከሄድን ወደፊት የተሻለ ነገር ይመጣል የሚል ነገር አለኝ። እንደ ማሳየም በባለፈው የሰራሽው የቻ ወረዳ ላይ ያለው ነገር ምናልባት ብዙም ሳንሄድ ውጤቱን ያየንበት ሁኔታ ስላለ እሱም አስተማሪ ነውና በዛ ልክ ሁላችን መደጋገፍ አለብን የሚል ነገር አለኝ።
በጣም አመሰግናለሁ አብዱራሂም። ካነሳሁ ላይ ቀር እሱን እንዳስስና ፕሮግራማችንን እንቋጫለን። የቻ ወረዳ ልጆችን ስናነሳ ስፖንሰር የሚያደርገን ሰው ስላገኘን ነው። የክልሉ ተወላጅ የዞኑ ተወላጅ አይደሉም። በሃይማኖትም በምንም አይገናኙም። ዶክተር ዮናስ የስጦታ ሆስፒታል ባለቤት እሳቸው ስፖንሰር ስላደረጉልን ነው እነሱ ልጆች ቶሎ ለማንሳት የቻልነው። በዛን ወቅት ብዙ ቃል የገቡልን ሰዎች ካጠገባችን አልነበሩም። ሸሽተውን እሳቸው ብቻ ረድተውን መጨረሻ ላይ ልጆቹ ውጤታቸው ጥሩ ነው፣ ግን አሁንም ክትትል ቢፈልግም እንደው እንደናንተ ወረዳም ሊሆን ይችላል የሚመለከተው አካሎች ምንድን ነው እነዚህ ልጆች ብናነሳ፣ አሁን ስፖንሰር የለንም፣ እንደ ዶክተር ዮናስ አይነት ስፖንሰር የለንም። ጉዳዩን ለማድረስ ብቻ ነው ለማህበረሰቡ የመጣ ነውና ምንድነው ቃል የምትገቡልን? ምክንያቱም ከአሁን በፊት ቃል የገቡልን ብዙዎች ስለሸሹብን ማለትና በግልጽ አብዱራሂም ለሚመለከተው አካል ብትነግርልን እነዚህ ልጆች ቶሎ ማንሳት እንፈልጋለን። በተለይ በተለይ አንደኛው ልጅ በጣም normal ነው፣ ፍቅር ስላጣ ነው መኪ የሚባለው ልጅ ማለት ነው። ፍቅር ስላጣ ሰዎች ለአእምሮ ታማሚዎች ያላቸው አመለካከት ስላገለለው ነው እንጂ ልጁ የሚያወራው ነገር በጣም ደም ስር ውስጥ የሚገባና በቃ በጣም የሚያሳዝን ነገር ነው ያለውና ቢያንስ ከስድስት ውስጥ የተወሰኑትን ማዳን ይቻላልና እነዚህ ልጆች ለማንሳት ምን ትረዱናላችሁ? እኛው ምንም የለንም። ማህበረሰቡ ምን ማድረግ አለበት? እናንተ ምንድነው የምትረዱን? ቃል ግቡልን። ዞኑ ምንድነው የሚያደርግልን? ከአሁን በፊት የገቡልን ቃል በሙሉ ስላልተፈጸመ ስለሌሉ ከጎናችንና ከተመልካቾች ጋር እነዚህ ልጆች በፍጥነት እናንሳቸውና ወደ ሕክምና ወደሚመለከተው አካል እናደርሳቸው። እንደ ሹባክ ሾውና እንደዚሁም እንደ ይመለከተኛል በጎ አድራጎት ድርጅት ሆኜ ነው እዚህ ጋር እንደ ሚዲያ ማወራልህና ካገዛችሁን ቶሎ ልጆቹን ማንሳት እንችላለን።
ምናልባት ከቃል መግባት ጋር እኛም የምንወስደው ነው፣ የማህበረሰብ ችግር ስለሆነ የግድ የምንወስደው ነው። ስለዚህ ከዚህ ጋር ቃል የሚገባው ነገር ምናልባት አንደኛ እንደ ወረዳ ጤና ጽሕፈት ቤት ወስዳቸው ነገሮች አሉ። ከወረዳ አስተዳደር ጋር በመናበብ፣ ከዞን ጤና ጋር በመናበብ፣ እንዲሁም ዞን አስተዳደር መርዳት ያለበት ጉዳይ ስለሆነ ከነሱ ጋር በመናበብ እነዚህ አካላቶች የሆነ ቦታ ላይ መድረስ መቻል አለባቸው። የሆነ ቦታ ላይ ደርሰው ቢያንስ ሕክምናውን ማግኘት መቻል አለባቸው የሚል ነገር አለኝ። ስለዚህ ምናልባት የሚቀበሉ አካላቶችን በማፈላለግ እነዚህን ሰዎች በራሳችን ትራንስፖርት ችለን የሚመለከተው አካል እኛም እስከዛው ወርደን ደግሞ በየጊዜው ክትትል እንደምናደርግላቸውና ባለሙያችንም እዛው አካባቢ ሄዶ በየጊዜው እነሱን የሚከታተልበትና case ኡንም ለይተን ለሚመለከተው አካላትና ምናልባት የሚቀበሉ አካላቶችን ካገኘን ደግሞ እነዚያን ሰዎች አፈላልገን ከነዛ ሰዎች ጋር አስተሳስረን ቢያንስ በየጊዜው ያሉበት ደረጃ የምንለካበትና እኛ የምናይበት ሁኔታ ይኖራል የሚል ነገር አለ። ውጤቱም ጥሩ ይሆናል ብዬ አስባለሁ። ያው እዚህ ጋር አካባቢ ምናልባት ጤና ብቻ የሚሰራው ሳይሆን በተለያዩ መንገዶች የተለያዩ አጋሮችም የምንጠይቅበት ሁኔታ ስለሚኖር ከዛ ጋር ተናበን ከእናንተም ጋር በየጊዜው ያለው information በመለዋወጥ ቢያንስ እነዚህ ሰዎች ላይ የሆነ ነገር ማምጣት ይቻላል የሚል ነገር አለኝ። ይሄኛውን እንደ መነሻ እነዚህ ሰዎች ላይ እንደ መነሻ ካየን ሌላውን ማህበረሰብ ላይ ያሉትን ነገሮችም አውጥተን በተመሳሳይ ለእነዚህም አገልግሎት የሚያገኙበት ሁኔታ እንፈጥራለን የሚል ነገር አለኝ። እነዚህን እንደ መነሻ ነው ያው ባለፈው ያው የቻሃው ነው እንደ መነሻ መታየት ያለበት የሚል ነገር አለኝ። እዚህ እነዚህ ከቀጠሉ በቀጣይ ሌሎችም ሰዎች ይወጣሉ የሚል ነገር አለኝ። እናንተ ባትመጡም በቃ አሁን የሰጣችሁን feedback ኦች አሉ፣ እነሱን ይዘን እየሰራን የምንሄድበት ሁኔታ ይኖራል የሚል ነገር አለኝ። እንደ አጠቃላይ ምናልባት በእናንተ በኩል የመጣችሁበት ርቀት አለ፣ የሄዳችሁበት ርቀት አለ፣ ያያችሁትም ነገር አለ። እነዚህ ነገሮችን ለመቅረፍ አሁንም ድጋፉ አይለይም። ምናልባት ድጋፍ ሲባል የግድ ማድረግ ብቻ አይደለም፣ መመካከርም አንድ ድጋፍ ነው። በዚህ በኩል እንደዚህ ብታደርጉ የሚባሉ ነገሮችም እንደ ድጋፍ ናቸውና ድጋፍ ያው አውጥቶ መስጠት ብቻ አይደለምና በዛ ልክ ከተመካከርን የማህበረሰቡን ችግር እንፈታለን የሚል ነገር አለኝ። በእኔ በኩል ያለው ይሄ ነው።
በጣም አመሰግናለሁ አብዱራሂም። መጨረሻ እስቲ አለቀረ የምትለውና ፕሮግራማችንን ቋጭተን እንውጣ። እስቲ ማስተላለፍ ያለብን በተለይ በተለይ እነዚህ የአእምሮ ህሙማን ከማግለል አንጻር ቤተሰቦች እንደዚሁም የአካባቢ ሰዎች በጣም ትልቅ ተጽዕኖ እየፈጠሩ ስለሆነ ነው የማግለላቸው መልእክቶች አስተላልፍልና የመጨረሻ መቋጫችን ይሆናል ኢንሻአላህ።
እሺ፣ ምናልባት መልእክቶች አንደኛ እነዚያን ከመንግስት ተቋማቶች ቀድሞ ያለው ቤተሰብ ነው። እነዚህን ሕክምናዎች የሚጀምረው ቤተሰብ ላይ ነው። ስለዚህ ከቤተሰብ አካባቢ ለነዚህ ህመም ላለባቸው ሰዎች የሚሰጠው ትርጉም የሚሰጠው እንክብካቤ መስተካከል ያለበት ሁኔታዎች አሉ። ለነዛ ነገር ለምሳሌ ጫት ሲጋራ ይዞ ለሚሄደው ጫት ግዛልኝ፣ ሲጋራ ግዛልኝ ያለ ለነዛ ነገሮች ያንን እናደርጋለን። ግን እናብላው፣ እናጠጣው፣ እናልብሰው ለሚሉ ነገሮች ደግሞ መልስ የማንሰጥባቸው ሁኔታዎች አሉ። ስለዚህ እንደ ማህበረሰቡ ራሱ ለዚህ ነገር የሚሰጠው እንትን መስተካከል ያለበትና ቀርበን ካወራናቸው፣ ቀርበን ከጠየቅናቸው፣ በየጊዜው ለእነሱ የምንሰጠው care ከተስተካከለ እነዚህ ሰዎች ወደ ሕክምናው ሳይሄዱ ራሱ የሚስተካከልበት ወይም ጤነኛ የሚሆኑበት ወደ normal የሚመለሱበት ሁኔታዎች ሊኖሩ ስለሚችል ማህበረሰቡ ላይም ለዚህ ነገር የሚሰጠው ትኩረት መስተካከል ያለበት ነው የሚል ነገር አለኝ። ስለዚህ እንደ ሴክተር መስሪያ ቤቶች እንደ ተቋማትም ለእነዚህ ነገሮች special መታየት ያለባቸው ናቸው። በልዩ ማለት በልዩ ድጋፍ መደገፍ ያለባቸው ናቸውና በዛ ልክ ተቀናጅተን እንስራ የሚል ነገር አለኝ። እንደ ሚዲያ አካልም እናንተ እየሰራችሁ ያላችሁት ነገር ያው ይጠንክር ይደግ የሚያስብል ነውና መጠናከር መቻል ያለበት ነው። በተመሳሳይ አንዳንዴ ሌሎችም አካላቶች ለዚህ ነገር የሚሰጡት አሁን በጤና ደረጃ እናቶችና ህጻናት አገልግሎት የሚሰጠው አገልግሎት፣ ለክትባት የሚሰጡ አገልግሎቶች የምናያቸው ነገሮች ናቸው። አሁን ደግሞ የጤናው ችግር እንዳጠቃላይ ድሮ የነበሩት ይሄ ተላላፊ በሽታ የምንላቸው ከሰው ወደ ሰው የሚተላለፉ በሽታዎች ቀርተው አሁን ደግሞ የማይተላለፉ ወይም ሳናቃቸው የምንጠቃባቸው እንደ DM፣ hypertension እንደዚህ አይነት ነገሮች እየጨመሩ የመጡባቸው ጊዜ ስለሆኑ እንደ ችግር እነዚህ ላይም የሚሰሩ አካላቶችም ወይም ደግሞ እነዚህ ተግባራት ላይ የሚሰራ non governmental ም ተቋማት ደግሞ ለእነዚህ ነገር ትኩረት ሰጥተው ቢሰሩት የሚል ነገር አለኝ። ለአጠቃላይ በጣም አመሰግናለሁ።
ማሻአላህ። የቀቤና ወረዳ የጤና ጽሕፈት ቤት ቢሮ ኃላፊ አቶ አብዱራሂም ሙዴን በሹባክሾ ተመልካቾች ስም እያመሰገንኩኝ እዚህ የነበረኝን ፕሮግራም በዚህ እቋጫለሁ።